በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጸሎትና በረከቱ ለሁላችን ለዘላለሙ በእውነት ይደረግልንና ቅዱስ ጊዮርጊስ ያደረገው ተአምር ይህ ነው። የኢየሱስ ክርስቶስ ሰማዕት የሆነ በቅዱስ ጊዮርጊስ ስም ቤተ ክርስቲያን ባርኮ ያከበራት አንድ ኤጲስቆጶስ ነበር። እሱም መስዋዕት አዘጋጅቶ ሕዝቡ ሁሉ በቤተ ክርስቲያን ተሰበሰቡ። እነሆ ከልጅነቱ ጀምሮ ጋኔን የያዘው ሰው ነበርና ከሰው ጋር እንዳይገናኝ ዘውትር በምድር ላይ ይጥለው ነበር። ኤጲስቆጶስም የቅዳሴውን ጸሎት እያነበበ በሚጸልይበት ጊዜ ያን ሰው በሰው ሁሉ ፊት በቤተ ክርስቲያን ውስጥ ጣለው። ጋኔኑም ኤጲስቆጶሱን እኔ ከአንተ ምን አለኝ? ከዚህ ሰው ልታስወጣኝ አይቻልህም እያለ የክህደት የስድብ ናዳና የእርግማን መዓት ማውረድ ጀመረ። እግዚአብሔር ያከበረው ቅዱስ ጊዮርጊስም በህቡዕ ሆኖ በጽኑ ስቃይ ጋኔኑን አሰቃየው። በሽተኛውንም እጅና እግሩን አስሮ በጀርባው ያለ ገመድ ከምድር ወደ ላይ 2 ክንድ ያህል አርቆ ሰቀለው። የሚይዘው የሚጨብጠውም አልነበረውም። ከዚህ ቀደም እንደዚህ ያለ ተደርጎ የማያውቅ ተአምር ተደረገ። ይህንንም ያዩና የተመለከቱ ሁሉ የቅዱስ ጊዮርጊስን ኃይል ከፍ ከፍ ያደረገ የጊዮርጊስን አምላክ እግዚአብሔርን አመሰገኑ። ከዚህም በኋላ ቅዱስ ጊዮርጊስ በሽተኛው ከተሰቀለበት አውርዶ ፍጹም ጤንነቱን መልሶለት ከአምዱ ስር አስቀመጠው። ታማሚው ግን ሐሰት እስኪመስለው ድረስ ምን እንደሆነ አያውቅም ነበር። በቤተ ክርስቲያኑም የነበሩ ተአምራቱን አይተው ካመኑ በኋላ የታማሚውን ሁኔታ ለማየት ይጋፉ ነበር። ሰውየው ግን እንደ ሙት በድን ሆነ። ከእናቱ ማኅፀን ጀምሮ ቆሞ መሄድ ፈጽሞ የማይቻለው አንድ መጻጉዕ ሰው የሆነ በቤተ ክርስቲያኑ በር አጠገብ ይለምንና ይጸልይ ነበር። በሰዎች እግር ስር በእጅና በእግሩ እየዳኸ ያን ጋኔን ይዞት የነበረውን ሰው ለማየት ገባ። ወደ አንገቱም በተጠጋ ጊዜ ያ ጋኔን የያዘው ሰው ሳበውና አንገቱን አነቀው። በዚያም የነበሩ ሰዎች ሰውየውን ለማዳን ይዘው ሳቡትና ከጉዳት አዳኑት። በዚህም ጊዜ ሰውነቱ ተንቋቋና ፈጽሞ ቀና። ከዚያም ተነስቶ ነፍሴ አውጭኝ በማለት እየሮጠ ሄደ። የሚያውቁት ሰዎችም እየሮጡ ቢከተሉ ሊደርሱበት አልቻሉም። ከዚያም ኤጲስቆጶሱ ያን ጋኔን የያዘውንና እንደ በድን ተኝቶ የነበረው ልጅ ልጄ ምን ሆነ ነበር ሲል ጠየቀው። ጋኔን የያዘውም ሰው ከልጅነቴ ጀምሮ ያሰቃየኝ ነበር፣ እኔ ግን አላየውም። ነገር ግን በሚይዘኝ ጊዜ በፊት የሚንቀለቀል የእሳት ነበልባል አያለሁ። ከፍርሃቴም የተነሳ ተንቀጥቅጬ በመሬት ላይ ወድቃለሁ። እስኪተወኝም ድረስ ራሴን አላውቅም። ሰዎች መጥተው አንስተው ከሰዋራ ቦታ ያስተኙኛል። እነሆ ዛሬም ሲይዘው አላወቅኩም። ቅዱስ ጊዮርጊስ ከቤተ መቅደስ ወጥቶ እጄን ይዞ አጽናናኝ። በዚህም ጊዜ ይህንን ጋኔን ዛሬ ብቻ በዓይኖቼ ያየሁት፣ መልኩ እጅግ የጠቆረ ነው፣ ዓይኑ ፍጹም ደም ይመስላል። ቅዱስ ጊዮርጊስ ብዙ አሰቃየው። ዳግም ወደዚህ እንዳይመለስ መሐላ አስማለው። ከቤተ ክርስቲያን አስወጥቶ ወደ ገደል ወረወረው። እየጮኸ በኀፍረት ሸሸ። እነሆ ለሥጋዬ ዕረፍት አግኝቼ ደክሞኝ ተኝቼ ሳለ ይህ መጻጉዕ ሰው መጥቶ ሲመለከተኝ ዓይኖቼን ገለጥኩና ቅዱስ ጊዮርጊስን አየሁት። እጄን ይዞ ወደ መጻጉዕ ሰው አንገት ላይ አጽናናው ዘንድ አመለከተኝ። እነሆ ሰውነቱ ሲንቋቋ እንደሰማችሁት በኃይል ሳብኩት። እሱም እግሮቹን በአንጻሩ ሳባቸው። ዳግመኛም እለቀው ተወው ዘንድ አመለከተኝና ለቀኩት። እሱም እነሆ እንዳያችሁት ተነስቶ ሸሸ። ቅዱስ ጊዮርጊስም በስተራሴ በኩል ወደ ሰማይ አረገ። ኤጲስቆጶሳቱና ሕዝቡ ይህንን ተአምር ሰምተው ፈጽመው አደነቁ። በታላቅ ቃልም እስከ ዘላለሙ እግዚአብሔር የተመሰገነ ነው በማለት ምስጋና አቀረቡ። ይህ ሰውና ሌሎችም ከደዌ የተፈወሱ ሁሉ እስከ ዕለተ ሞታቸው ድረስ ለቅዱስ ጊዮርጊስ ቤተ ክርስቲያን ሲያገለግሉ ኖሩ። ብዙዎችም ከርኩስ መንፈስ የተላቀቁ ወንዶችና ሴቶች ሕፃናትም ሁሉ ለእሱ ለጌታችን ለኢየሱስ ክርስቶስ ለዘላለም ክብር ምስጋና ይሁንና በቅዱስ ጊዮርጊስ ተራዳይነት በእግዚአብሔር ቸርነት እየተደነቁ ባለ ዘመናቸው ለቅዱስ ጊዮርጊስ ቤተ ክርስቲያን አገልግሎት ሲያበረክቱ ኖሩ። ጸሎትና በረከቱ አማላጅነቱ ለሁላችን ይደረግልን በእውነት ለዘላለሙ አሜን።